ኢትዮጵያ በእድገቷ ልክ ከውጭ የምታስገባውና የምትልከው ምርት እያደገ መጥቷል። አሁን ላይ የሀገሪቱ ምጣኔ ሀብታዊ እድገትን ማስተናገድ የሚችሉ ተጨማሪ ወደቦችን ማልማትና መጠቀምም አስፈላጊ ሆኗል። ይህንን ግምት ውስጥ በማስገባት የሶማሌላንድና የዱባዩ ዲፒ ወርልድ የበርበራ ወደብን ለማልማት ከኢትዮጵያ ጋር ስምምነት ተፈርሟል። በስምምነቱ መሰረትም ኢትዮጵያ ወደቡን ለማልማትና ለመጠቀም 19% ድርሻ አግኝታለች። የበርበራ ወደብን ለማልማትና ለመጠቀም የተደረሰው ስምምነት አዲስ አይደለም ብለዋል የትራንስፖርት ሚኒስትሩ አቶ አህመድ ሺዴ።
በርበራ ወደብን ለማልማት ጥረቶች ሲደረጉ ቆይተዋል። ስለዚህ የበርበራ ወደብ የማልማት ፍላጎትና ታሪካዊ ሂደቱ የቆየ ነው ማለት ይቻላል ማለት ነው። ኢትዮጵያ የገባችበት ያለችው አንድ ዓመት ሙሉ ለሙሉ ስምምነቱ ከጸና በኋላ ነው። በአሁኑ ጊዜም የበርበራ ወደብን እንጠቀማለን፣ እየተጠቀምን እንገኛለን።
የበርበራ ወደብን አልምቶ ጥቅም ላይ ለማዋል ከ2 እስከ 3 ዓመት ይፈጃል ያሉት አቶ አህመድ፣ ይሁን እንጂ ጅቡቲ ዋናዋ የወደብ አገልግሎት ሰጪ ሆና ትቀጥላለች።
የጅቡቲ ወደብ ዋና home port ኣችን ነው። ዋና main ኮሪደራችን ነው። በጅቡቲ ኮሪደር ላይ እንደ ኢትዮጵያ መንግስት ከጅቡቲ መንግስት ጋር በጋራ በመሆን በአገራችን ታሪክ በከፍተኛ ደረጃ invest ያደረግንበት ኮሪዶር ነው። ስለዚህ ዋና main central ኮሪደራችን የጅቡቲ ኮሪዶር ሆኖ ይቀጥላል። በምንም ተአምር የጅቡቲን ኮሪዶር የመደገፍ ሚና እንጂ የመወዳደርም የመተካትም ሚና ሊኖረው አይችልም ማለት ነው።
ኢትዮጵያ በፍጥነት እያደገ ከመጣው እድገቷ ጋር በተያያዘ በቀጣዮቹ ዓመታትም የጎረቤት ሀገራት ወደቦችን በተጨማሪነት ትጠቀማለች ያሉት ሚኒስትሩ፣ ይህም ቀጠናዊ ውህደትን በማምጣት የጋራ ተጠቃሚነትን ያረጋግጣል። ከዲፒ ወርልድና ከሶማሌላንድ ጋር የተደረገው ስምምነት በጋራ የመልማት ራዕይን የሰነቀ ነው ያሉት አቶ አህመድ፣ ኢትዮጵያ ለሶማሊያ አንድነት ያላት አቋም የጸና ነው ብለዋል።
ሶማሊያ ላይ ያለን ብሔራዊ ፖሊሲ ምንም አይነት የተቀየረ ነገር የለውም። የሶማሊያ ሕዝብ ወንድም ሕዝባችን ነው። ለሶማሊያ ሕዝብ ሰላም ከማንም በላይ መስዋዕትነት የተከፈለ የኢትዮጵያ ሕዝብ ነው። አሸባብ በሶማሊያ ላይ የሚያደርገውን ግፍ እየተጋፈጠ ያለው መከላከያ ኃይላችን ነው። ስለዚህ በዚህ መልኩ መታወቅ ይኖርበታል። ይሄ የንግድ ጉዳይና የኢኮኖሚ ጉዳይ ነው፣ የልማት ጉዳይ ነው። ከሶማሊያ ግዛት አንድነት እና ብሔራዊ ሉዓላዊነት ጋር የሚያገናኘው ምንም ነገር የለውም። ኢትዮጵያ በሶማሊያ ግዛት አንድነትና ሉዓላዊነትን በሚገባ ታከብራለች። በዛ ደረጃ ምንም የተለወጠ ነገር የለም።
በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሁናቸው ታየ ያዘጋጀው አሃዛዊ መረጃ አለ። ወደ እሱ መራቸዋለሁ። ሁናቸው እንደምናመሸ። ኢትዮጵያ የጅቡቲን ወደብ እንዴት ባለ አግባብ እየተጠቀመች ነው? እስቲ ወደ ትንታኔ እንለፍ።
አመሰግናለሁ አንተነህ። እንግዲህ ቀደም ሲል በዜናው ለመከታተል እንደሞከርነው ጅቡቲ ዋነኛዋ የኢትዮጵያ የወጪና ገቢ ንግድ ማስተናገጃ ወደቦች ባለቤት ናት። ለመረጃውን ለመመልከት እንደምንችለው 95% ገቢና ወጪው የሚስተናገደው በጅቡቲ ወደቦች ነው። ይህ ማለት ደግሞ አሁን ላይ ባለው መረጃ መሰረት 17 ሚሊዮን ቶን ዓመታዊ የገቢና ወጪ የንግድ እንቅስቃሴ ይካሄድበታል። ንጽጽሩን ስንመለከተው ባለፉት 12 ዓመታት የኢትዮጵያ ወጪና ገቢ ንግድ 4.4 ሚሊዮን ቶን ነው የነበረው። አሁን ላይ ወደ 17 ሚሊዮን ቶን ደርሷል። ይህ ማለት ደግሞ ዓመታዊ እድገቱ ወደ 10% እንደሆነ ነው መረጃዎች የሚጠቁሙት። ከዚሁ ጋር ተያይዞ እንግዲህ በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ማጠናቀቂያም በአጠቃላይ 85% የሚሆነውን የወጪና ገቢ ንግድ በጅቡቲ ወደብ በኩል ለመጠቀም እቅድ ተቀምጧል። እንዲሁም ደግሞ 15% የሚሆነውን ከ2ና 3 ዓመታት በኋላ የበርበራ ወደብን በማልማት ለመጠቀም ነው በኢትዮጵያ በኩል እቅድ የተቀመጠው። እንግዲህ ጅቡቲና ኢትዮጵያ ያላቸውን ትስስር ስንመለከት በሁለቱ ሀገራት መካከል እስከ 10 ቢሊዮን ዶላር የሚገመት፣ አሁን ባለው መረጃ ወይም ደግሞ የባንክ ምንዛሬ ስናሰላው ደግሞ 250 ቢሊዮን የኢትዮጵያ ብር የሚገመት ከታላቁ የኢትዮጵያ ህዳሴ ግድብን በላይ የሆነ የጋራ ትስስር ያላቸው ሀገራት ናቸው። ይህ ደግሞ የሁለቱን ሀገራት ግንኙነት ምን ያክል ጠንካራ መሰረት ላይ እንዳለ የሚያሳይ ነው። በአጠቃላይ እንግዲህ በኢትዮጵያ ለምሳሌ በ2010 በጀት ዓመት 11.1% ምጣኔ ሀብታዊ እድገት ይመዘገባል ተብሎ ነው የሚጠበቀው። ይህ ደግሞ በቀጣዮቹ 2ና 3 ዓመታት የኢትዮጵያ ጠቅላላ ሀገራዊ ምርት 100 ቢሊዮን የአሜሪካን ዶላር ይደርሳል ተብሎ ይገመታል። ይህ ማለት ኢትዮጵያ የወጪና የገቢ ንግዷ በከፍተኛ ሁኔታ ያድጋል ተብሎ ነው የሚጠበቀው። ይህንን ማስተናገድ የሚያስችሉ ተጨማሪ ወይም ደግሞ ሌሎች የጎረቤት ሀገራት ወደቦችን መጠቀም ደግሞ አስፈላጊ ይሆናል። መረጃዎች እነዚህ ናቸው። አንተነህ።
አመሰግናለሁ።